ሰላም ሰላም ሰላም፣ እንዴት ናችሁ? አማን ነው። ክብሩ ይስፋ፣ ክብሩ ይስፋ። የእናትና የልጁ ሁሉ ሰላም። እንግዲህ በአመት አንዴ በሚመጣው እሬቻ ጉዳይ ላይ ብዙ ጊዜ ጭቅጭቆች ይፈጠራሉ። በጣም በጣም። እና ቆም ብዬ ለማሰብ ሞከርኩ፣ እኔ በራሴ ማለት ነው። ቆም ብዬ አሰብኩት፣ ነገሩን አመዛዘንኩ። በተለይ በተለይ የሰለጠነ ዓለም ለምትኖሩ ወንድምና እህቶቼ፣ ወንድ ልጅ ጾታ ወደ ሴት የሚቀየርበት፣ ሴት ወደ ወንድ የሚቀየርበት፣ የፈለገውን ሃይማኖት የሚከተልበት፣ የፈለገውን ባህል የሚያከብርበት ዓለም ላይ የኖርን በሬቻ ጉዳይ ሁሌ መጨቃጨቅ እጅግ ያሳዝናል። ከኔ ጀምሮ ማለት ነው። ከኔ ጀምሮ ነው የማወራችሁ። የዛሬን አያርገውና የዛሬ 7 ዓመት 750 ወንድምና እህቶቻችን እሬቻ ላይ እሬቻን ለማክበር ወጥተው አልቀውብናል። ወንድሞቻችን ናቸው። ምክንያቱም ወንድሞቻችን ናቸው የምልበት ምክንያት ጎንደር ላይ የአማራ ልጆች የኦሮሞ ደም ደሜ ነው ብለው እሬቻን ሳይቃወሙ ምን አድርገዋል? ከኦሮሞ ወንድምና እህቶቻቸው ጎን መሆናቸውን አሳይተውናል። ይሄ ፖለቲካ ከመጣ በኋላ ግን አንዳንድ በፖለቲካው ባለመመቸት የተነሳ ድፍን የኦሮሞ ሕዝብ እንዳለፈለት፣ ድፍን ኦሮሞ ሕዝብ እንደተጠቀመ፣ ድፍን የኦሮሞ ሕዝብ የሆነ ነገር እንደሆነለት አድርጎ የሚታይ ነገር አለ። እንዲሁም በአማራው በተወሰነ መልኩ እንደዚህ የሚታይ አለ። እንዲሁም በትግራዩ፣ እንዲሁም በደቡቡ። ይሄን ነገር ማቆም አለብን። እሬቻ የኦሮሞ ሕዝብ ባህሌ ነው ካልን እኔን ጨምሮ እኔ ባዕድ ምናምን ብዬ ስቀውጠው ነበር። የመጀመሪያው ቀዋጭ እኔ ነበርኩ። ግን ሀሳቡን የማይቀይር፣ ያልተማረ፣ ያልሰለጠነ ወይም ደግሞ እውቀት የሌለው ሰው ብቻ ነው ቁጭ ብሎ የሰው ደስታ ማያስደስተን ከሆነ ስህተተኞች ነን። ስለዚህ የአማራ ልጅ የኦሮሞ ደም ደሜ ነው ካለ፣ የኦሮሞ ልጅ የዛሬ 7 ዓመት 750 ሰው ገብሮ፣ 5000 ቄሮን ገብሮ በለውጦች አምጥቷል። ሌላውም ጮኋል። ፋኖም ገብቷል። በዚህ ጉዳይ ዘርማም ገብቷል። ድፍን የኢትዮጵያ ሕዝብ ለውጥ አምጥቷል። ለውጡ ግን እንደጠበቅነው አይደለም። ይሄ የለውጥ ጉዳይ አይደለም። ኦሮሞ እሬቻን ከማክበር እንደማይመለስ አሳይተውናል። በቃ ባህላችን ነው፣ አምላካችንን እናመሰግንበታለን አሉ። ይሄንን ለምንድን ነው የምንቃወም? እኔ ስቃወም ስለቆየው እኔ ይቅርታ ጠይቃለሁ። አስፈላጊ አይደለም። በቃ በአመት አንዴ የኦሮሞ ልጆች መጥተው አክብረው መሄድ በሀገራችን በኢትዮጵያ ያልተከበረላቸው ማን ሊያከብርላቸው ነው? ስለ ዲሞክራሲ እንታገል እያልን፣ ኢትዮጵያ ላይ ነጻነት፣ የሃይማኖት ነጻነት፣ የፖለቲካ ነጻነት ይምጣ እያልን እንዴት ነው አንድ ትልቅ ማህበረሰብ ባህሌን ላክብር፣ አክብሩልኝ ሳይል ላክብር ካለ መቃወም የምናመጣ? ስለዚህ ከዚህ ነገር መቀየር አለብን። የኦሮሞ ወንድምና እህቶቼ መልካም የእሬቻ ባህል፣ እናንተ የምታከብሩት ኢትዮጵያ ላይ በሰላም ተከብሮ ማየት አለብን ብዬ አስባለሁ። እንዲሁም አሸንዳ ይከበር የለ እንዴ? ለምንድን ነው complain የምታደርጉት? አሸንዳ እንዲያውም የጭፈራ ባህል ነው፣ ጭፈራ ነው። ለምንድን ነው complain የማታደርጉት? ምንድን ነው ችግሩ? ኦርቶዶክስ የፈለግነው እናከብራለን። እግዚአብሔር የተመሰገነ ይሁን። ጨምበላላ ይከበራል። ምንም complain የለም። ለምንድን ነው የኦሮሞን እየመረጠን መቃወም የምንፈልገው? Why? ይሄን ደግሞ በተለይ በተለይ በአማራ ላይ ታካችሁ ፖለቲካ የምትሰሩ ሰዎች አትመቹኝም።